ሰላም የተከበራችሁና የተወደዳችሁ ውድ ተመልካቾቻችን፣ በያላችሁበት ሰላም እንመኝላችኋለን። የተከበራችሁና የተወደዳችሁ የቻናላችንን ተከታታዮች ቻናላችን subscribe፣ share እና እንዲሁም ደግሞ comment በማድረግ የቻናላችን ቤተሰብ እንድትሆኑ ከወዲሁ እንጋብዛችኋለን። ነው ዛሬም ከተለያዩ ማህበራዊ ሚዲያዎች ያገኘናቸውን ቪዲዮዎች ወደ እናንተ ይዘንላችሁ ቀርበናል። አብራችሁን ቆዩ። ከመጀመሪያው ቪዲዮ እንጀምራለን። ያው እንደተመለከታችሁት ዘና የሚያደርግ ቪዲዮ ነው። እንግዲህ አዲስ አበባዎችን በዚህ ዘመቻ አይቅረን በማለት ስልጠና እያካሄዱ ነው ያየነው። ወደ ቀጣዩ ቪዲዮ እናልፋለን።
ግን ምን ሆኜ ነው አያያይ?
ምን ሆኜ ነው? ልጁ ራሱ ምን ሆኖ እንደሆነ እጅግ በጣም ያስቃል። ምን እንደሆነ አላወቅንም።
አግባት አግባት አሉኝ፣ የታባቴ ላግባቴ፣ በቃ ራሷ ታግባኝ፣ ቤት ካላት ምናልባት እኔ ቤት የሌለኝ ጭራሹን አግብቼ ግራ ላጋባት።
እንግዲህ ሰርግ በዝቷል እንደተመለከታችሁት። አግባት አግባት አለኝ፣ ቤት ካላት ታግባኝ ነው እያለ ያለው። እና እንግዲህ ትዳርን ደግሞ በዚህ ዋጋ መተመን እጅግ መልካም አይደለም። ስለዚህ የምታገቡ ወይም የምናገባ ሰዎች እያሰብንበት ከወዲሁ ማለት ነው። ምነው አዲስ ዓለም ጥምቀት አልሄደችም እንዴ? ጥምቀት ወደ ጎንደር ለመሄድ አስበህ አውሮፕላን ጥሎህ በሄደ ጊዜ እንደዚህ ትቆዝማለህ እያለች ነው እያሳየችን ያለችው። እኔ ደግሞ ጥምቀት ወደ ጎንደር ሄዳ የተሳተፈች ነበር ይመስለኛል። አልሄደችም እንዴ አዲስ ዓለም? ምን ነው comment ላይ እስኪ። ምን ነው ምን ነው ምን ነው? ይሄ ነገር ግን አልቀረም እንዴ? በዘፈን ቦክስ ምን ነው አይጎዱም? ምን አስበው ነው እንደዚህ? እኔ እንጃ። ይሄ ነገር መልካም መስሎ አልታየኝም። እናንተ ምን ሀሳብ አላችሁ?
እድሜም እየገፋ ነው። የልጆች አባት ሆነሃል። ከእንግዲህ በኋላ እየሳክና እያሳሳቅህ ጊዜ ከምታጠፋ ድሃ የሚታገዝበትን መንገድ ብትፈልግ ብዬ አስባለሁ።
አብይ ሰይፉ ፋንታሁንን እየመከረው ነው። ልብ ግዛ፣ ልጆቹ ወልደሃል። እዚህ በኋላ እንግዲህ ሁላችንም ልብ ልንገዛ ያስፈልጋል። በእርግጥ ልብ መግዛት መልካም ነው። ልብ መልካም ነገር ነው። ግን ያው ደግሞ ልብ መግዛት ያለብን ልጆች ስለወለድን ብቻ ሳይሆን ልብ መግዛት ስላለብን ነው ልብ መግዛት ያለብን እና ለሁላችንም የሚሆን መልእክት ነው። እናመሰግናለን።
A B C D ቺ ሐመሩ ሐ።
ወይ ብር ያሰኛል በእውነት። እንግዲህ ይህን ያክል ብር እየተከፈለ ትምህርት ቤት ሂድ ተማር እየተባለ A B ቀላቅሎ ታረፈና father እንግዲህ ወይ ብሬ ብለዋል። እንግዲህ ትምህርት ቤት ተማሩ ተብለን የተላክን ሰዎች ትምህርታችን ላይ ትኩረት ማድረግ አለብን። ለሁላችንም የሚሆን መልእክት ነው። ትምህርት ላይ ትኩረት፣ ትኩረት ለትምህርት።
እንቁላል አትክልት ነው ወይስ ፍራፍሬ?
እንቁላል እንዲህ ፍራፍሬ እኮ ነው።
እንቁላል ምንድን ነው እናንተ? እንቁላል ምንድን ነው ተብሎ ነው የተጠየቀው። ፍራፍሬ ነው ብሏል። እንግዲህ ሀሳባችሁ ምንድን ነው እናንተ?
በእናንተ ሰፈር ምንድን ነው? ወይ እንቁላል አትክልት ነው፣ ፍራፍሬ ነው፣ ጥራጥሬ ነው ወይስ አንዳንዶች ዶሮ ነው እንዳትሉ፣ እንቁላል ምንድን ነው? አስተያየታችሁን ስጡ እናንተ ተጋብዛችኋል። ወደ ቀጣይ ቪዲዮ።
በፍቅር ስሎ ሚረታኝ ባለማተብ ነው የሚገዛኝ፣ ወርቅ አልማዝህን አልሻም እምነቴን ሸጬ ሳልዛም አቤት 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 አቤት።
I clap to her, clap to her። ወርቅ አልማዝህን አልሻም ማተብህ ነው የሚገዛኝ እያለች ነበር ያቀነቀነችው። እና እንግዲህ ብዙዎቻችን በእርግጥ አሁን ላይ ከፍቅር ጋር ተያይዞ ወደ ፍቅር እንትን እያደረግንበት ያለ ሁኔታ የተሳሳተ ስለሆነ ነው። የተሳሳተ ስለሆነ ነው። ምክንያቱም እንግዲህ ብዙዎቻችን ገንዘብን መሰረት አድርገን ፍቅርን እየመሰረትን ስለሆነ ነው። ስለዚህ ወርቅ አልማዝህን አልሻም፣ በቃ ማተብህን ነው ወይም ደግሞ ታማኝነትህን፣ ፍቅርህን የገዛኝ እያለች ነው መልእክት ያስተላለፈችውና በተለይ ገንዘብን አይተን ፍቅር የምንጀምር ሰዎች ጥንቃቄ ልናደርግ ይገባል። ገንዘባችን አይቶ ወይም ደግሞ ለፍቅር የቀረብን ሰው የአንዳንዳችን ጥንቃቄ ልናደርግ ይገባናል። Take a care። እንግዲህ ፍቅር ትልቅ ትልቅ ተቋም ነው። ይህን በገንዘብ መግዛት አይቻልም። በገንዘብ መግዛት አይቻልም። ፍቅርን መግዛት የሚቻለው በፍቅር ብቻ፣ በፍቅር ብቻ ነው። ፍቅርን መግዛት የምንችለው በፍቅር ብቻ ስለሆነ ፍቅርን በገንዘብ ለመግዛት ያሰብንና የምናስብ ሰዎች ከወዲሁ ጥንቃቄ ልንወስድ ይገባል መልእክቴ ነው።
እና
እንግዲህ በቃ ትዘምታለህ አይደለ?
አዎ።
በሉ ይዛችሁት ሂዱ። እሱ ነው። አዎ እሱ ነው።
ምን
ያዙ፣ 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 ይዛችሁት ሂዱ። ያዙ፣ ያዙ።
ምን ሆነህ ነው?
መኪና ውስጥ አስገባ፣ መኪና ውስጥ አስገባ።
እንግዲህ ያው እንደተመለከታችሁት ብዙዎቻችን ማድረግ የማንችለው ወይም ደግሞ ማድረግ የማንፈልገውን ነገር እናደርጋለን ብለን ቃል መግባት የለብንም። የሆኑ ሚዲያዎች ቃለመጠይቅ ስላደረጉን ስለጠየቁን ብቻ አዎ እንደዚህ ማድረግ አለብን፣ አሁን የመጣው እንደዚህ ነው ምናምን። እንግዲህ ልጁ እንዳያችሁት ዘመቻ፣ አዎ ዘመቻ አስፈላጊ ነው፣ መዝመት አለብን፣ ዘምታለሁ ዘምታለሁ እያለ ነበረ። እና ዝመት ብለው ደግሞ ሲያፋፍሱት እንዲህ አስታውሉ እንጂ ምን አስባችሁ ነው? እኔ እኮ በሀሳብ ነው ያልኩት እንጂ በተግባር አላልኩም እያለ ነው ያሳየናል። ብዙዎቻችን ማድረግ የማንፈልገውን ወይም ማድረግ የማንችለውን ነገር ሚዲያ ስለተጠየቅን ብቻ ይህ ነገር መሆን አለበት፣ ይህን ነገር እናድርግ፣ አገራችን ሳታድግ አገራችን በታላቅ ብልጽግና በታላቅ እድገት ላይ ነው ያለችው እና ወደፊት ካደጉት ሀገራት ከነ አሜሪካ ከነ እንትና ወገን እንሰለፋለን እያልን ሀሳባችን የምንሰጥ ሰዎች አለን እና ያልሆነን ነገር ሚዲያዎች ስለቀረቡን ብቻ ከመናገር እንቆጠብ። የተናገርናት ነገር ላልሆነ ድርጊት ትጋብዘናለች እና የዕለቱ መልእክታችን ነው። ክቡራን እና የተወደዳችሁ ተመልካቾች የዛሬው ቪዲዮዎች ይህን ይመስሉ ነበር። ቻናሌን subscribe፣ like በማድረግ ቤተሰብ የምትሆኑ እጋብዛችኋለሁ። ሌሎች ደርስ ዘንድም share እንድታደርጉ እጋብዛችኋለሁ። ቆይታ ይህን ይመስል ነበር። በያላችሁበት ሰላም እመኝላችኋለሁ። ሰላም።